ማውጣት፣ Civil 3D ላይ የሰራንባቸውን ነጥቦች እንዴት እንደምናወጣ እንመለከታለን። Civil 3D ላይ ነጥቦችን የምናወጣባቸው የተወሰኑ መንገዶች አሉ። ከነዚህ ውስጥ የመጀመሪያው በ point group ውስጥ እዚህ ጋር create የተደረገ point group ከሌለን all points ተብሎ ይቀመጣል። እሱ ላይ right click አድርገን export points እንለዋለን። በመጀመሪያ የ point format ይጠይቀናል። እኛ point ኣችን ያስገባንበትን format እንሰጠዋለን። PNEZ comma delimited የሚለውን እንሰጠዋለን። Destination file document ኣችን የሚቀመጥበትን ቦታ ይጠይቀናል። Destination file እንሰጠውና የፋይላችን ስም እናስገባለታለን። የፋይላችን ስም ካስገባን በኋላ እዚህ ላይ የ file type ኡን እንመርጥለታለን። ቀደም ብለን እንዳየነው የተለያዩ አይነት file type ኦች አሉ። ከዚህ ውስጥ ለምሳሌ እኛ CSV ከሆነ የምንጠቀም የምንፈልገው CSV ብለን open እንለዋለን። Destination folder እና file type save ያደርግልናል። ከዛ OK እንላለን። Point ኣችንን የሰጠነው folder ላይ ያስቀምጥልናል። አንደኛው መንገድ ይሄ ነው። ሌላኛው ከዚህ አሁን ባየነው መንገድ ሁሉንም point ኦች ያወጣልናል። በዚህ point group ውስጥ ያሉትን point ኦች በሙሉ ያወጣልናል። ነገር ግን እኛ ለምሳሌ ከነዚህ ውስጥ የተወሰኑ point ኦችን ብቻ ሪፖርት ማድረግ ከፈለግን፣ ለምሳሌ እነዚህን ሶስቱን point ኦች ብቻ ሪፖርት ማድረግ ከፈለግን point ኦቹን መርጠን edit point list የሚለውን click ስናደርግ በ panorama window point ኦችን ያመጣልናል። Desktop ኣችን ላይ፣ ኮምፒውተራችን ላይ shift እና ከቀስቶቹ የታችኛዋን ቀስት ተጭነን እንመርጠዋለን። ከመረጥን በኋላ በዚህ አጋጣሚ panorama window ላይ ያሉ ነገሮችን በሙሉ ወደ Excel ወይም ወደምንፈልገው ቦታ ኮፒ አድርገን paste ማድረግ እንችላለን። ይህን እንዴት እንደምናደርግ አብረን እንከታተል። የ shift key ተጭነን የታችኛውን ቀስት ከተጫንን በኋላ right click አድርገን copy to clipboard የሚለውን እንመርጥና ለምሳሌ ይህንን document ወደ Excel እንወስደዋለን። Excel ላይ ገብተን right click አድርገን paste ስንለው document ኡ ሙሉ በሙሉ ይመጣል። ሌላኛው አማራጭ Civil 3D ላይ ሁሉንም አይነት ሪፖርቶች የምንሰራበት የ toolbox የሚባል ቦታ አለ። Toolbox ላይ ገብተን report manager የሚለው ላይ click በማድረግ እንደምንመለከተው የተለያዩ ነገሮችን ሪፖርት የምናደርግበት ቦታ አለ። አሁን ሪፖርት ማድረግ የምንፈልገው point ኦችን ነው። Point ኦች ላይ እንገባና ለምሳሌ points in CSV የሚለውን click አድርገን execute እንለዋለን። Right click አድርገን execute እንላለን። ይህንን ቺን ቀስት በመጫን ሁሉን በአንድ እንዲሰበስብ እናደርግና unmark እናደርገዋለን። ችኛዋን እንመርጣለን። እንደምንመለከተው all points የምትለዋን ብቻ፣ ሌሎቹን ሪፖርት እንዳይሰራ እችን ብቻ ሪፖርት እንዲያደርግልን OK እንለዋለን። እንደምንመለከተው point ኦቻችንን ወደ Excel civil report ብሎ ወደ Excel ያስገባልናል ማለት ነው። ሌላኛው እዚሁ ጋር ገብተን point list የሚለውን አማራጭ click አድርገን right click በማድረግ execute ስንለው አሁንም ቀደም ብለን እንዳየነው ቅድሞቹን አማራጮች ያመጣልናል። Point group ብቻ ነው እኛ የምንፈልገው፣ በ point group ብቻ ነው ሪፖርት እንዲያደርግልን የምንፈልገው። OK እንላለን። OK ስንል ቦታ ይጠይቀናል። Save እንለዋለን። የምንፈልገውን ቦታ እንሰጠዋለን። ቀደም ብሎ save የተደረገ ፋይል ስላለ ስሙን እንቀይርለታለን። የምንፈልገውን ስም እንሰጠዋለን። እንደምንመለከተው ኢንተርኔት ስንጠቀም በምንጠቀምበት default የሆነ browser ወይንም በኢንተርኔት browser ኣችን point report ኣችን በዚህ መንገድ ያመጣልናል። ይህንን point report መርጠን ወደ Excel ማስገባት ከፈለግን ኮፒ ብለን ወደ Excel ወደምንፈልገው ቦታ መላክ እንችላለን። በተመሳሳይ መልኩ chainage offset to points የሚለውን መርጠን execute ብንለው እዚህ ጋር እንደምንመለከተው alignment እፈልጋለሁ እያለን ነው። Alignment ከሰራን በኋላ በዚህ መንገድ ከምንፈልገው station ላይ ገብተን point ኦችን ሪፖርት ማድረግ እንችላለን። ስለዚህ በእነዚህ መንገዶች point ኦችን ሪፖርት እያደረግን ማውጣት እንችላለን።